ስንት ቀን ነው መውሊድ? አላህ ሀቅን አውቆ ከሚከተሉት ባጢል አውቆ ከሚርቅ ያድርገን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ለቤቱ አዲስ የሆናችሁ የደወል ምልክት በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ አጠናክሩ ማለት ነው። ያው ባለፈው እንደመጣሁት መውሊድ ምንድን ነው በሚል ነበረ፣ የመውሊድ ታሪክ ነበር። ዛሬ ደግሞ መውሊድ ስንት ቀን ነው የሚለውን ርዕስ ይዤ መጥቻለሁ ማለት ነው። አብረን እንቆያለን። ስንት ቀን ነው መውሊድ? ሰው ከመለኮታዊ የህይወት መመሪያ ወጥቶ በስሜት ፈረስ መጋለብ ሲጀምር ወደ ጀሀነም እየሄደ ሳይሆን ወደ ጀነት እየገሰገሰ ይመስለዋል። አላህ ሱብሃነሁ ወተዓላ ለነብዩ ሰለላሁ ዐለይሂ ወሰለም አላህን እንወዳለን የሚሉ ሁሉ ለሙግታቸው ማረጋገጫ ይሆን ዘንድ እኔን ተከተሉ በላቸው። የእነዚህን ጊዜ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል በላቸው በማለት የማይቀይር ቀመር መርህ በማስቀመጥ እሳቸውን መውደድ በእሳቸው ላይ ድንበር በማለፍ ስሜትን በሽርክና ቢዲአ ስኳር ውስጥ ሆኖ በጭፈራ በማርካት ሳይሆን ትዕዛዛቸውን በመከተል ማረጋገጥ መሆኑን እንዳለበት ገልጸናል። እነዚህ የስሜት ተከታዮች የአላህንም ሆነ የነብዩ መመሪያ በመከተል ስሜታቸው ወደ ነዳቸው የሚጓዙ ሰዎች ስለሆኑ በመውሊድ ስም የአላህን መብት ለነብዩ በመስጠት የተለያዩ የኩፋርና የሽርክ ግጥሞች እያነበቡ የሚጨፍሩበት ቀን መቼ እንደሆነ እንኳን አያውቁትም። የአላህ መልእክተኛ የተወለዱት ሰኞ ቀን መሆኑ የተረጋገጠ ነው። አመቱ አመል ፊል የሚባል መሆኑ ውዝግብ የለውም። ወሩ ረቢዓል አወል ነው የሚለው ብዙዎቹ አመዛኝ ያደርጉታል። በስንተኛው ቀን የሚለው ግን በትክክል አይታወቅም። በሁለተኛው፣ በስምንተኛው፣ በ10ኛው፣ በ12ኛው፣ በ17ኛው፣ በ22ኛው ቀን የሚሉት ከውዝግቦቹ ዋና ዋናዎቹ ናቸው። በመሆኑም በዚህ ቀን ነው የሚለው የተረጋገጠ አይደለም። ይህንን ማረጋገጥ ሲያቅታቸው የስሜታቸው ወህይ 30ውን ቀን አክብሩ ስላላቸው እነሱ የረቢዓል አወል 30 ቀኖች በሙሉ እየተሽከረከሩ የኩፍርና የሽርክ ዱፍ እያዘነቡ ወንጀል የተጠማውን ፍላጎታቸውን ያረካሉ። እስኪ በአላህ ይሁንባቸው ወንድና ሴት ተደባልቆ ላብ ላብ እስኪሆኑ መጨፈር የማን ዲን ነው? አላህ ያዘዘበት ወይስ ነብዩ አቡበከር ነው ወይስ ዑመር ያዘዙበት? የኡስማን ትዕዛዝ አለበት ወይስ የዓልይ ረዲየላሁ አንሁ አጅማዒን ወይስ የአራቱ አኢማዎች? አሁንም መልሱ አይደለም፣ አያውቁትም ነው። በመሆኑ እነዚህ አካላት አላህን ሳይሆን ስሜታቸውን የሚያመልኩ ናቸው። ተግባሩም የስሜት አምላኪዎች ናቸው። ሸሪዓውን ተውት። የትኛው አቅል ነው አንድ ሰው በ30 ቀን ውስጥ በእያንዳንዱ ቀን ተወልዶ የሚለው? ነገር ግን የስሜት ጨለማ ባለቤቱን ይዞ አዘቅት ነው የሚወርደው። በጣም የሚገርመው የዚህ አይነቱ ሽርክ የሚነግስበትና ቢዲአ ከነግሳንግቡ የሚንቀባረርበት፣ የስሜት አምላኪዎች ሽርክ የሚያገሱበትና ቢዲአ የሚያከርሹበት ተግባር ድሮ በሱ ምክንያት ከእናት አባታቸው ተለይተው በረንዳ ሲያድሩ ወሃብይ ተብለው በህብረተሰቡ ሲኮንኑ፣ ይህ በተውሂድ ሱና የሚከፍል ጥቂት ዋጋ ነው ሲሉ የነበሩ ዛሬ ለዚህ ተግባር ባጀት መዳቢዎችን ከልካዩን ረጋሚዎችን መሆናቸውን ነው። እነዚህ ጥምር የመጅሊስ አመራር በመሆኑ የሙስሊም በሚሰበስበው ገንዘብ ለመውሊድ ባጀት የሚመድቡ ያለ ከልካይ በድምቀት እንዲከበር እናደርጋለን ብለው በአደባባይ የሚወጁ አካላት ሌላ ወህይ ወጥቶላቸው ሳይሆን ስሜታቸውን አምላክ በማድረግ መለኮታዊ ወህይ በሸይጣን ጉትጎታ የቀየሩ ስሜት አምላኪዎች ናቸው። መውሊድ ኢስላምን ለመናደድ ሙስሊም አላህ ሳይሆን ስሜታቸውን እንዲያመልኩ የተዘጋጀ የእስላም ጠላቶች መረብ ለመሆኑ ምዕራባውያን ለመውለድ ባጀት መመደባቸው ትልቅ ማሳያ ነው። ለዚህ ማስረጃ ከኢህአዴግ ዘመን የዓለም መጅሊስ ፕሬዝዳንት የነበረው ኢልያስ ማድረግ ከአሜሪካ ኤምባሲ ጋር ባጀት ለማስጨመር ደብዳቤ መጻጻፍ በቂ ማሳያ ነው። ለመሆኑ አሜሪካ የነብዩን ሱና ለማስፋፋት ባጀት ትመድብላቸው ብሎ የሚያስብ ሙስሊም ይኖር ይሆን? መልሱን ለእናንተ ትቼዋለሁ። በመሆኑ መውሊድ የእስላም ጠላቶች ኢስላምን ለማጥፋት በስሜት ማምለክ ለመቀየር ያመጡት ቀመር ነውና ልብ ያለው ልብ ይበል። አላህ ሀቅን አውቆ ከሚከተሉት ባጢል አውቆ ከሚርቁት ያድርገን። አሚን። እንግዲህ መውሊድ እዚህ ላይ ስንት ቀን ነው መውሊድ የሚል ርዕስ ነበር የዛሬ ርዕስ ማለት ነው። አላህ ሱብሃነሁ ወተዓላ ሰምቶ ከሚጠቀሙት አላህ ያድርገን ማለት ነው። ከተግባሪዎች እንጂ ከሚያፈሱት ሳይሆን ማለት ነው። መውሊድ የሚያከብሩ ብዙ አለ ማለት ነው። አንድ ንግግር ከዚሁ አንድ ጨዋታ ቃለ መጠይቅ ተደረገ። ስምሽ ማን ነው? ቲክቶኳ። ሀገርሽ የት ነው? አውሮፓ። እንዴት ልትመጪ ቻልሽ? ቀስ እያልኩ ማላከሽ። አውሮፓዎች ለምን ላኩሽ? ወጣቱንና እስልምና ላጠፋ። ለምን? እምነት አልባ ዱርዬ ሌባ ዝምተኛ ለማድረግ። ሙያሽ ምንድን ነው? ወጣት ማጥፋት። ስራሽ መቼ ጀመርሽ? በልጅነቴ። እኔ ነቅሼብሻለሁ። ወደ ሀገርሽ አትመለሽም? አልመለስም። ለምን? ገና ብዙ ከ100 ሚሊዮን ብዙ ያክል ሰዎችን ብቻ ናቸው እንጂ ያሉኝ ጀመርኩ እንጂ አልጨረስኩም። ቲክቶክና ጫቱ ወጣቱ ሊያየው ንቁ፣ በቻል እንንቃ። የገባው ገብቶታል። እውነት ነው። አላህ እንግዲህ ከቲክታክ ምድርም አላህ ያጥፋን። የቆሻሻ መፍለቂያው የሆነው ቲክቶክ፣ የሀራም መናኸሪያ የሆነው ቲክቶክ፣ ይህ ቲክቶክ የሚባል ቆሻሻ ማህበራዊ ሚዲያ ከመጠቀም አላህ ይጠብቀን። በውስጡ የሚተላለፈው ነገር ሙሉ በሙሉ ሀራም ሀራም፣ አላህ የሚታመጽበት፣ ሴቶች ራቁታቸውን የሚመጡበት፣ ሴት እና ወንድ የማይለይበት፣ ዘረኝነት የበዛበት፣ በስድብ በዛቻ የታጠረ፣ ተውሂድ የተረሳበት፣ ከአላህ ውጭ የሚጠራበት፣ አጅነቢይ የሚታይበት፣ አላህ የማይፈሩት ቦታ ነው። የቁርአን አያዎች ማዕናዊ እስኪ ዛነፍ ተቆራርጦ የሚቀርብበት ቲክቶክ ውስጥ የረባ ያልረባውን የምትሰሙ የምትመለከቱ ወንድሞችና እህቶች አላህን ፍሩ። ሁሉም ነገር አልፎ የቀብርን አፈር መንተራስ ይመጣል። ይህ ሁሉ አክትሞለት አላህ ፊት መቆም ይከሰታል። ያኔ ለኃያሉ ጌታ ምን ልመልስ ነው? በቲክቶክ ባጠፋነው ጊዜ ያኔ አላህ ፊት ቀርበህ ጊዜህን በምን አባከንከው? ገንዘብህን በምን አባከንከው? አባከንሽው አባከንሽው ስትባይ በቲክቶክ ልትይ ነው? እውነት ይሄ ቲክቶክ ትክክለኛ መልስ ይሆንሃል ይሆንሻል። ሁሉም ቆም ብለን ራሳችንን እንፈትሽ። አላህ ነገሮችን ሁሉ ተመልካች ነው። በቀንም በማታም በግልጽም ሆነ በድብቅ በብርድ ልብስም ተደብቀን በሁሉም ቦታ በሱ ቁጥጥር ስር ውስጥ ነን። ስለዚህ አላህን እንፍራ።
እነዚህ መንደር እውነተኛ ደስታ ማግኘት የሚታሰብ አይደለም። የረከሱ ርኩሳን መመልከትና መከታተል ከአማኞች ክብር ጋር የማይካሄድ ተግባር ነው። ስለዚህ ወንድሞች እህቶች፣ ከዚህ አስቀያሚ አወዳሚ ቆሻሻ ከሆነ ቲክቶክ ከመመልከት ራሳችንን፣ ቤተሰቦቻችንን፣ ወንድሞቻችንን፣ እህቶቻችንን፣ ሌሎች ሙስሊምን ማህበረሰብን ከዚህ ሚዲያ ልንጠነቀቀው ይገባል። እውነት ነው። አላህ ሱብሃነሁ ወተዓላ እንግዲህ ሰምተን የምንጠቀም የሚያደርገን ነገር ምንድን ነው? አንደኛ እየሰማን ማፍሰስ ሲሆን እየሰማን መተግበር ነው ውዶችዬ። እና ቪዲዮ ደስ ካላችሁ like አድርጉ፣ ደስ ካላላችሁ ደግሞ dislike በማድረግም ሆነ ምን ባድረግ ለእኛ ማበረታቻ ይሆነናል። ስላዳመጣችሁኝ እንግዲህ ከልብ አመሰግናለሁ እያልኩ ከዚሁ እሰናበታችኋለሁ ማለት ነው። የመውሊድ ስንት ቀን ነው በሚል ርዕስ እንግዲህ ከቲክቶክም ትንሽ ይዤ መጥቼ ነበር። እወዳችኋለሁ ላላህ ብዬ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቀን ይጠብቃችሁ። Bye bye።